የቤተ ክርስቲያን ትምህርት የሚሰጥበት የቅኔ ወይም የድጓ እዚህ ቤተ ክርስቲያን መንፈሳዊ ትምህርት የሚሰጥበት ቦታ ነው። እነዚህም እዚህ ቦታ ላይ የተለያዩ ስዕሎች፣ የቆዳ የስዕል ውጤቶች ይገኛሉ። ትናንትም እንደዚሁ አይተናል። ወደ ጊዮርጊስ ስንሄድ እነዚህ ስዕሎች የመላእክታን፣ የቅዱሳን፣ የደናግላን፣ የሐዋርያት የተለያዩ ስዕሎች ከቆዳ ከከፍት ሌጦ የተሰሩ ስዕሎች ናቸው። የቅዱስ ያሬድ ስዕል፣ የመላእክታን ስዕል፣ የቅዱስ ላሊበላ ስዕል እና አባታችን እዚህ ጋር አንድ የመንፈሳዊ ወይም የቤተ ክርስቲያን ትምህርት ተማሪዎች ወደ ቅስና፣ ወደ ድቁና፣ ወደ ምንኩስና የሚባሩበት ትምህርት የምን ትምህርት ቤት ነው? የድጓ የቅኔ የአቋቋም ትምህርት የሚሰጥበት ይሄ የአቋቋም ትምህርት ቤት ነው። የአቋቋም መምህርም ከፊታቸው ይገኛሉ።
ቤት ነው እንግዲህ ከዳዊት ጀምሮ ዜማ ዜማ ይማሩና የጾመ ድጓ ምዕራፍ ሲያውቁ ቅኔ ይማራሉ። ከቅኔ በኋላ ደግሞ እንደዚህ ዝማሬ ማዋሽ ከተማሩ በኋላ አቋቋም ማለት ያው ቤተክርስቲያን ላይ በጸናጽልና በመቋሚያ በከበሮ የሚሰጥ የአገልግሎት የአንድ ቤተክርስቲያን ክፍል ነው እና እኔም እዚሁ ሁኜ ያው የቤተክርስቲያን የአብነት መምህር ነኝ። በተጨማሪ እነዚህ ያሬዳዊ አባቶቻችን ድሮ ቆዳ እየፋቁ ብዕር ቀርጸው ቀለም በራሳቸው ሰርተው እንደዚህ እየጻፉ ታሪክን እስካሁን ድረስ አቆይተውልናል። እኛም ደግሞ ያው እንደነሱ ባንሆንም የተወሰነ ከነሱ ባገኘነው ጥበብ እንደዚህ እያደረግን ያው አሁን ዛሬ ቱሪዝሙ ሞተ እንጂ ያው እንደዚህ ለስጋችንም ለነፍሳችንም ለሁለት ለኩላ ዘስጋ ወለኩላ ዘነፍስ የሚለው ማለት ነው። ነፍሳችንም እንጠቀምበታለን፣ በስጋችንም ደግሞ እንደዚሁ አንዳንድ ይሄ ከተንቀሳቃሽ ከቅርሱ ቀጥሎ ያለው እነዚህ አይነቶች የቤተክርስቲያኖች ጥበቦች፣ ይሄ የቤተክርስቲያን ጥበብ ቤተክርስቲያን ዝም በፈጠራ የሚሰራ አይደለም። በመጽሐፍ ቅዱስ መጽሐፍ ቅዱስም በስዕላዊ መግለጫ እየገለጽን እያስቀመጥ ለተጠቃሚም ትምህርት እየሆነ ይወስዱታል። እኛም ደግሞ በስጋም ደግሞ እንጠቀምበታለን፣ በስጋም በነፍስም ማለት ነው። አባ ጸሊ በእንት አንተ አጽናዕኮሙ
እኔ 58።
58።
አዎ።
እዚህ ቦታ ላይ ምን ያህል ጊዜ ቆዩ? ምን ያህል አገለገሉ?
ተወልጄ አደኩ። ተወልጄ አደኩ።
ተወልዶ አደጉ።
አዎ ይኸው።
እዚህ ነው ቤትዎት?
ይሄ ነው።
ልጆች አሉት?
አዎ አሉኝ በደንብ።
በምንድን ነው የሚተዳደሩት? በምንድን ነው የሚተዳደሩት?
ይተዳደራሉ። ገና አንዱም ተማሪ ነው።
እርስዎ ገበሬ ኖት ወይስ እዚህ ነው የሚያገለግሉት?
እ?
ቅዱስ ላሊበላ?
የት ቅዱስ ላሊበላ? እንደው መምህር ነኝ።
መምህር ኖት? ስለዚህ ብዙ ልጆች አሉታ ከወለዱት በላይ ከወለዱት በላይም ብዙ የእውቀት ልጆች።
አሉኝ። አሉኝ አሉኝ።
ደስ ይላል። አሁን ላለነው ትውልድ ምን ብለው እስቲ መልእክት ያስተላልፉ በዚህ አጋጣሚ?
ምን ሀገሩን መውደድ፣ ለሀገሩ ማገልገል፣ ለወገኑ ጥሩ ስራ መስራት፣ ማያልቅ የማይጠፋ ጥሩ ስራ መስራት። ሌላ ምንም ሰው ሟች ነው፣ ግን ከመሞቱ በፊት ጥሩ ስራ መስራት።
እሺ።
የማይጠፋው እሱ ነው።
ተቀብለናል።
ሌላው ጠፊ ነው። ማንኛውም ነገር ጠፊ ነው። ግን የማይጠፋ ነገር በህይወት ሳለሽ ሳትያች አፈር ውስጥ ሳትገቢ ጥሩ ስራ መስራት ለኢትዮጵያ። ይኸው አባታችን ጥሩ ስራ ቢሰራ አይደለም ለእኛ ዛሬ እሱ እኮ አይደለም እኛ እንጠቀምበታለን። በስሙ ኮርተን አለን። ሌላ ባናደርግ አይደለም እንዴ? አዎ ይኸው ሁሉም ዓለም እየኮራበት ነው። እንደዚያ ነው። እንደዚህ ባይሆን እንኳን ቢያንስ አንዲት አንድ ትንሽ ነገር ለህዝብ አንድ ጥፍር ታህል ነገር መስራት።
እሺ ያው እናመሰግናለን በጣም።
እሺ።
እሺ ይኸው እግዜር ይስጥልን።
Thank you. እሺ።
መልሱን ያዙ።
ናቸው እና በዚህ የስጦታ ዕቃ የሚሰጡ ናቸው።
እንዴት ነህ? ይሄ ነው ይሄ ነው።
በአረንጓዴ፣ ቢጫ፣ ቀይ።
ስሞት ማን ይባላል አባባ?
እ?
ስሞት ማን ይባላል?
ድንቁ ከበደ።
ድንቁ ከበደ።
አዎ።
በሽመና ስራ ነው የሚተዳደሩት?
አዎ።
እዚህ ላሊበላ ለምን ያህል ጊዜ ቆይተዋል?
አዎ። ኧረ ብዙ ጊዜ ነው። ኃይለ ሥላሴ ደክቼ።
ኃይለ ሥላሴ ጀምሮ።
አዎ።
ስንት አመቶት ነው ታዲያ አሁን?
እድሜ ነው ወደ 78።
78። በጣም ጠንካራ ነዎት። የአሁን ወጣት የማይሰራው ነው እየሰሩ ያሉት።
አዎ።
በጣም ደስ ይላል። ስንት ነው የሚሸጡት? ይኸው ስንት ስንት ነው የሚሸጡት?
እ? አምስት አምስት።
500 500። ስለዚህ ቅዱስ ላሊበላ ሊጎበኝ የመጣ እዚህ ቢመጣ ያገኘውታል ማለት ነው።
አዎ። አዎ።
መስቀሎች፣ የብር መስቀሎች፣ የነሐስ መስቀሎች፣ አፍሮ አይገባ የቅዱስ ላሊበላ መስቀል፣ ዋንጫዎች፣
አገልግሎት።
በቤተ ክርስቲያን ጽዋ የሚጠጡበት ዋንጫ፣ አገልግል፣ ምሳ ገበሬዎቹ ወደ ዱር ወደ እርሻ ስራ ሲሄዱ ምሳ ይዘውበት የሚሄዱ እና የምታዩቸው እነዚህ የእንጨትና የእንጨት ስራዎች ከቆዳ ከሌዘር የተሰሩ አገልግሎች፣ ከበሬ ቀንድ የተሰሩ ዋንጫዎች፣ ጽዋ መጠጫ ላይም የምታዩት እንደዚህ ናቸው። እነዚህኞቹም ደግሞ የብራና ጽሑፍ የቅዱስ ጊዮርጊስ ስዕል ከላይ ላይ የሚታየው ነው። እነዚህ የብራና ጽሑፎች ናቸው። አቡነ ገብረ መንፈስ ቅዱስ ስዕሉ ይታያል። በቀላሉ የሚጠቀለሉና ለትራንስፖርት ምቹ እንዲሆኑ አድርጎ የተሰሩ ከቆዳ የተሰሩ ከ500 600 ዓመት በላይ የሚሆኑ ናቸው። እነዚህ የምታዩቸው ሁሉም የስጦታ እቃዎች ናቸው።
ስምህም ማን ልበል?
እኔ ዮሐንስ።
ዮሐንስ። ምን ያህል ጊዜ ሆነ እዚህ ቦታ ላይ ስትሰራ?
20 ዓመት።
20 ዓመት። ስንት ዓመት ነው ማለት ነው?
እኔ እድሜ 52።
52 ዓመት። የምትተዳደረው ይሄንን ሽያጭ በመስራት ነው? ቱሪስት እዚህ በሚመጡት ማለት ነው። ስለዚህ ቅዱስ ላሊበላ ሊጎበኝ የሚመጣ ሁሉ እዚህ መጥቶ አንተ እነዚህን ውብ የሆኑ እቃዎችን ገዝቶ አንተንም ይደግፍ፣ በረከቱንም ደግሞ ያገኘው፣ ቅርሱንም ደግሞ ይሰብስብ።
ልክ ነው።
ይሄን እናስተላልፍልሃለን። አንተ ማለት የምትፈልገው ነገር ምን አለ?
ማለት የምፈልገው እንግዲህ ሀገር ሰላም ሆኖ መብራት፣ መንገድ፣ መሰረተ ልማት ተሟልቶ ያው እንደ ድሮ ቱሪስት መጥቶ ያው እኛም እንደነበረው እንደ ድሮ በሰላም ሰርተን ያው ቤተሰቦቻችን እንድናስተዳድር ነው።
እኛም ለሁላችሁ የምንመኘው ይሄ ነው። ሀገራችን ሰላም ሆኖ በደንብ ቱሪስቱ መጥቶ እናንተ የምታድጉበት ሀገራችን የምታድግበት ነገር እንዲመጣ ብለን እንመኛለን። እሺ፣ እንጎበኛሃለን በድጋሚ። እሺ።
ቸው ከሌሎቹ የቆዳ ውጤቶች ናቸው። የቆዳ ስሬት ውጤቶች ናቸው። እዚህ አካባቢ በሙሉ እነዚህ ቆዳዎች ናቸው። በቆዳ እየፋቀ ከዛ ስዕሎቹን የመላእክታን ስዕል፣ የቅዱሳን ስዕል እና የወንጌላውያን ስዕል ሁሉን እያንዳንዱ የነ ቅዱስ ላሊበላን ስዕል፣ የነ ቅዱስ ነአኩቶ ለአብን ቦታውን የሚገልጽ እና ነገስታቶችን የሚገልጽ፣ መላእክታቸውን የሚገልጽ የሃይማኖታዊ ስዕሎች እዚህ ናቸው እየተሳሉ የሚበረከቱት። እና ለምሳሌ ያክል ይሄን ብናይ የቅዱስ ጊዮርጊስ ቤተክርስቲያን ስዕል ነው። የቅዱስ ጊዮርጊስ ቤተክርስቲያን ከቆዳ ላይ ሲሳል የሚያሳየው ስዕል ይሄን ይመስላል። ከዚህ ደግሞ ቅዱስ ላሊበላ ናቸው። እነዚህ ደግሞ ንጉሱም ቅዱሱ ንጉስ ቅዱስ ላሊበላ ናቸው። እነዚህ የምታያቸው ንጉስ ቅዱስ ላሊበላ እና እዚህ ጋር ቤተ ጊዮርጊስ እንደዚህ አድርገው ብዙ ጊዜ የሚሰሩት ያው ለትራንስፖርት አመች ተደርጎ እንዲጠቀለልላቸው እና በቀላሉ ይዞ መሄድ እንደሚቻል አድርገው ነው። የመላእክታን ስዕል፣ የቅዱሳን ስዕል፣ የነገስታት ስዕል፣ የካህናት ስዕል ናቸው። የቤተ ክርስቲያን የቤተ መቅደሱ ስዕሎች ናቸው በሙሉ። ልጁን ፊት ለፊታችን እንዴት እንደሚሰራ በአካል ተገኝተን እያየን ነው። እና እነዚህ የቆዳ ስራ ውጤቶች ናቸው። ከላይ ያሉቱ የባህላዊ፣ እዚህ ጋር የባህላዊ ስዕል የሚያሳይ ነው። ሴት ልጅ ስትፈጭ ድሮ፣ ዛሬ like መብራት እንደሌለ በሌለበት ጊዜ፣ እንደ ዛሬው ሳይሆን በድሮ ጊዜ ይፈጩ ነበረ። አባሜንቶ ወይም ወፍጮ የሚባለው፣ አባሜንቶ የጣሊያን ቋንቋ ውርስ ቋንቋ ነው። ግን ድሮ እናቶቻችን አያቶቻችን ከድንጋይ ነው ሲፈጩ የነበረው እና ያንን የሚያሳይ ስዕል ነው፣ ባህላዊ ስዕል። ሌላው ደግሞ እነዚህ ካህናቶች እነ ቅዱስ ላሊበላ፣ ንጉስ ቅዱስ ላሊበላና መላእክታኖች እነ ቅዱስ ሚካኤል፣ አዳምና ሔዋን የሚያሳይ ስዕሎች ናቸው እና እነዚህ ለብዙ ጊዜ የሚቆዩ ስዕሎች ናቸው።
እሺ፣ እዚህ ጋር እንግዲህ ወንድማችን የተለያዩ ቅዱሳን ስዕላትን እየሳለ እናያለን። እስቲ ራስን አስተዋውቀን።
ብርሃኑ ገብረ ጻዲቅ ይባላል።
ብርሃኑ ገብረ ጻዲቅ። ስዕል እየሳልክ ነው ያገኘን የቅዱሳን ስዕላትን እና መች ነው የጀመርከው? ይሄንን ስንት ጊዜ ሆነ ይሄንን እየሳልክ?
በ2005 አካባቢ፣ ትምህርቴን በ2001 ከጨረስኩ በኋላ በ2005 አካባቢ በዚሁ ይሄ እየሰሩ ሲተዳደሩ በነበሩ አባቶች፣ በቦታው በነበሩ ሰዎች እነሱ በመነሳት በ2005 አካባቢ ነው የጀመርኩት።
ምን ነበር ትማር የነበረው ከዛ በፊት?
ያው እኔ እስከ 10 ጨርሼ ያው በግሌ ባህር ዳር በኮሌጅ ነው የተማርኩት በ management።
በ management ከጨረስክ በኋላ ይሄ ሙያ ስላለ በዚህ በስዕሉ ስራ ላይ ቤተክርስቲያን እያገለገልክ ነው፣ አንተም እየተጠቀምክ ነው ያለኸው። እንዴት ነው የስዕሉ ሁኔታ? አድካሚ ነው? አንድ ስዕል ለመሳል ምን ያህል ጊዜ ይፈጅብሃል?
አዎ፣ አድካሚ ነው ስዕሉ። እንግዲህ ምን አለ መሰለሽ፣ ለብራና ተብሎ የሚዘጋጁ ነው። እንትኖች ቆዳውን በውሃ ከተነክሮ ካደረ በኋላ እንደገና ያው ባህላዊ አሰራር አለው። በአጠቃላይ ሸራ ድንጎች አሉ፣ መጥረቢያ አለ። ከዛ ጀምሮ ብዙ process አለው። እዚህ ለስዕል ቆዳ እስከዚህ ነጭ እስከሚሆን ድረስ ያለው ነገር አድካሚ ነው። ከዛም በኋላ እንግዲህ ለስዕል ከተዘጋጀን በኋላ በሚፈለገው size እየተቆራረጠ እንደየስዕላቶቹ 3 ቀንም 4 ቀንም 5 ቀንም የሚፈጁ የስዕል አይነቶች አሉ። እንደየስዕል አይነቱ።
ለምሳሌ አሁን እቺኛዋ አነስ ያለች ስዕል ናት። ለምሳሌ አሁን እንደ ገዢ አሁን ስናየው በጣም አነስ ያለች ስለሆነ በትንሽ ዋጋ ሽጥልን ልንልክ እንችላለን። አንተ ግን እቺ ስዕል አነስ ያለች ብትሆንም ምን ያህል አድካሚ ነው ይሄኛው እና በምን ያህል ዋጋ ነው ቢሸጥ የሚያዋጣው ራሱ? ምክንያቱም ለስዕል ዋጋ የለውም። በ300 በ400 በ700 ሊሸጡ ይችላሉ። ግን እነዛ ግን ትክክለኛ የጥበቡ የሚሰራው ሰው የዛ ሰው ባለቤት ትክክለኛ ክፍያ አይደሉም። ያው ለሰው አንጻር ከሚገባው ለሰው ካለው ከኢኮኖሚ አንጻር ትሸጡታላችሁ እንግዲህ በዛ አንጻር እና ይሄ ምን ያህል ያደክመሃል?
ጥሩ። አይ፣ እነዚህን ያው post card size ናቸው። እነሱ ያው process ኡ ነው ካለቀላቸው በኋላ፣ ለስዕል ከተዘጋጁ በኋላ ቢያንስ በቀን እስከ ሁለት እስከ ሶስት በ post card መልክ ይሰራል። ከትልልቆቹ ስዕል ውጭ ያለው ማለት ነው። እነዚህ እና ዋጋቸው እስከ 100 ብር ነው።
እስከ 100 ብር።
እነዚህ post card ኦች።
Post card ነው የሚባሉት። ስለዚህ ተለቅ ያሉት ስዕሎች ግን 3 ቀንም 4 ቀንም ከዛም በላይ ይፈጃል።
ከዛ በላይ የሚፈጁ አሉ። እንደየስዕሎቹ ነው።
በመጨረሻ ምን ማስተላለፍ የምትፈልገው ነገር አለ?
ያው ማስተላለፍ የምፈልገው ነገር ካለው ከወቅታዊ ጉዳይ አንጻር ያው ሰላሙ እንትን ብሎ ቱሪስቱ እንዲመጣ በእናንተ በኩል ያላችሁን ስራ ብትሰሩልን ነው።
እኛም ሰላሙን ሁሉ ለእናንተ እንመኛለን። እናመሰግናለን።
ላሊበላ በዛን ጊዜ ምንም አይነት ቴክኖሎጂ ባልነበረበት ጊዜ፣ እነዚህ ብረታ ብረቶች ወይም ማነጫዎች ባልነበሩበት ጊዜ እሱ ቅዱስ ላሊበላ በእግዚአብሔር ኃይል በመላእክታን እርዳታ ነው ይህንን ቤተክርስቲያን ያነጸው። እና አሁን ያለነው ከቤተ ጊዮርጊስ ከጣራው ላይ በጣራው በስተጀርባ በኩል እንገኛለን። የምታዩቸው ከላይ ጣራው ላይ መሀሏ የላቲን መስቀል፣ ዙሪያውን የሚታዩት ደግሞ የግሪክ መስቀል ሲሆኑ በሶስቱም አቅጣጫ ሻንዳ ተሰርቶለታል። ውሃ ዝናብ በሚዘንብበት ጊዜ like እንዳሁኑ ባለንበት ወቅት በክረምት ወቅት ዝናብ በሚዘንብበት ውሃው በሻንዳው ወርዶ ወደ ታች ወደ ዮርዳኖስ ወንዝ እስከ ዮርዳኖስ ወንዝ በዛ በሚወርደው አድርጎ እንዲገናኝ የሚያደርግ ነው። መስኮቶቹ ታያችኋላችሁ ከላይ እነዛ በሀረግ ያጌጡ መስኮቶች ናቸው። ከላይ ያሉ መስኮቶች Aksumite design የያዙ መስኮቶች ሲሆኑ አላይ ያሉቱ 12ቱ ናቸው። በ12ቱ ሐዋርያት ምሳሌ የተሰሩ ናቸው። ከታይ ደግሞ ዘጠኝ መስኮቶች አሉ። ቦታውን ስንረገጥ ወይም ወደ ቤተ ክርስቲያኑ ስንገባ እናያቸዋለን። እና ይህ ቤተ ክርስቲያን ቤተ ጊዮርጊስ ይባላል። ቤተ ጊዮርጊስ ይባላል። እንግዲህ እኔ እድለኛ ናችሁ ብዬ ነው የማስበው። ምክንያቱም አንዳንዴ ሰው ያስባል እግዚአብሔር ይፈጽማል ነው። ከዚህ ዘመናት በፊት ብዙ ጊዜ ቆይታችሁ ሊሆን ይችላል። በፎቶ ነው የምታዩት ወይም በቪዲዮ ነው የምታዩት ወይም በተለያየ ከጓደኞቻችሁ ፎቶ በመቀበል ነው የምታዩት። ዛሬ ግን በቦታው ተገኝታችሁ ይህንን ውቅር አብያተ ክርስቲያን፣ ይህንን አስደናቂ ቤተ ክርስቲያን ማየት ለእናንተም ትልቅ ደስታ ነው፣ ለእኔም ትልቅ ደስታ ነው። እና ይሄ ቤተ ጊዮርጊስ ነው የሚባለው እዚህ ሆናችሁ
ሙሌ፣ እስካሁን ብዙ ነገሮችን ነው ስለ ቅዱስ ላሊበላ ቤተክርስቲያናት ብዙ ነገር ብለህናል። እኛ ዛሬ ዘግይተን መተን ነው በረራ ስላላገኘ። ትናንትናና ከትናንት ወዲያ ወይም ነሐሴ 16 እና 17 በዚህ ቅዱስ ቦታ ላይ በጣም ልዩ የሆነ ክብረ በዓል ተከብሮ ነበር። እሱም አሸንዳ አሸንድዬ። እስቲ ስለ እሱ አንዳንድ ነገር በለን።
እሺ፣ እንግዲህ አሸንድዬ ያው በየዓመቱ የሚከበር በዓል ነው። አሸንድዬ ለ2 ዓመት ያክል በኮሮናና በተለያዩ የጦርነት ምክንያት ተከብሮ አልነበረም። አሁን ግን ትናንት በ16 ለየት ያለ ክብረ በዓል በላሊበላ ከተማ ተከብሯል። እንግዲህ አሸንድዬ በአብዛኛው የሴቶች በዓል ነው። ይሄ በዓል ከሃይማኖታዊ ትውፊት ጋር የእመቤታችን ትንሣኤ ነው። የእመቤታችን ትንሣኤን በማስመልከት ልጃገረዶች ሳር ወይም አሸንድዬ የሚባል ዛፉን ቅጠሉን ከወገባቸው ያደርጉና አሸንድዬ አሸንዳ ወይ ሽግፋት እያሉ ሳምንታት ያክል ከነሐሴ 16 ጀምሮ ለ5 ቀን በተከታታይ ይከበራል። ወንዶቹም ሆያ ሆዬ እያሉ፣ ሴቶቹ ደግሞ አሸንድዬ እያሉ ያከብራሉ። ይሄ ትንሣኤዋን የእመቤታችን ትንሣኤ፣ የጌታችን ኢየሱስ ክርስቶስ ትንሣኤ የሚከበረው ሚያዝያ ወራት ላይ ነው አይደለ? ይሄ ደግሞ አሁን አሸንድዬ ነሐሴ 16 እርገቷ ነው። ነሐሴ 16 ላይ የተከበረው የእሷን ትንሣኤ በማስመሰል እና በማሰብ፣ ትንሣኤዋን በማሰብ በዓሉ በዚህ ይከበራል። ብዙ ጊዜ የቅዱስ ላሊበላ ቤተክርስቲያን እዚህ የመጨረሻ ስራው ስለሆነ ቤተ ጊዮርጊስ ላይ መጥተው ልጃገረዶች አሸንድዬን በደንብ ይገልጻሉ ወይም ይዘምራሉ እና ሳሩ ጋር እዚህ ወገባቸው ጋር ያስሩታል። እዚህም ብቻ ሳይሆን በከተማው ላይም የተለያዩ ሃይማኖታዊ ልብሶችና ባህላዊ ልብሶች በተለይ ሴቶቹ ለየት ባለ መልኩ የበዓል ልብስ ቀሚስ
እንደዚህ ማለት ነው። ከሞላ ጎደል ለመምሰል
ሞክሬያለሁ። መስለሻል። አንቺም እንደዛው ነው። የእነሱን ተመሳሳይ ነው የለበስሽው። ጫማውም የሶራን ባህል የሚገልጽ ነው። ቀሚሱንም ለብሰሻል። ትክክል ነሽ። እና በዓሉን በእንደዚህ ነው ሲያከብሩት የነበረው። እኛም በበዓሉ አብረን አክብረናል። በጣም ደስ ብሎናል። ብዙ ጊዜ ተዘግቶ ስላልነበረ፣ ስላልተከበረ፣ ትናንት ግን በጣም ደስ ብሎናል። እና በዚህ በቅዱስ ላሊበላ ውቅር አብያተ ክርስቲያን ምንጊዜም ድሮ አሸንድዬም ሲባል ወያ ወየም ሲባል ከትልልቅ አባቶች ቤት ነው የሚጀመረው። ከቅዱስ ላሊበላ ታላቅ ንጉሥ ቅዱስ የለምና የሚጀምሩት ከቅዱስ ላሊበላ ቤተክርስቲያን ቤተ መድኃኔዓለም ላይ ይጀምራሉ። ቤተ ማርያም ላይ ይጀምራሉ። መጥተው መጨረሻ ላይ ቤተ ጊዮርጊስ ላይ ይዘምራሉ እንደዚሁ። እና የቅዱስ ላሊበላ ስራ የእጹብ ድንቅ ስራ አስገራሚ ስለሆነ መጀመሪያ የሚጀምሩት ከቅዱስ ላሊበላ ቤተክርስቲያን ነው። ከዛ ከጀመሩ በኋላ ይመለሱና በአካባቢው ከሚገኘው ትልቅ አባት ከሚባለው እሱ ቤት ይጀምራሉ። ከዛ ዙሪያውን ያደርሳሉ ማለት ነው። ዙሪያውን ያደርሳሉ እና አሸንድዬ ለዚህ ነው የሚከበረው።
ሌላው አሁን ላይ በተለያዩ ሚዲያዎች እንደምናየው የአሸንዳ፣ አሸንድዬ፣ ሶለል እየተባለ በየተለያዩ በሀገራችን ክልሎች ይከበራሉ እና ይህንን በዓል የሆነው ወገን የኔ ነው፣ የሆነው ወገን ደግሞ የኔ ነው እየተባለ በተለያዩ ሚዲያ፣ social media ላይ እየተናፈሰ ያሉ ነገሮች አሉና ይሄ በዓል በትክክል የማን ነው? ማለት በዓሉ የማን ነው?
ይህ እንግዲህ በዓሉ አሸንድዬ የሚባለው ለማንም የተሰጠ አይደለም። ማለት አሁን ከዘመናት ዘመናት አንዱ ለኔ ነው፣ አንዱ የኔ ነው፣ ሶለል የእንትና ነው በየአካባቢያቸው ቋንቋ ስለሚገልጹት ነው እንጂ በዓሉ ለሁሉም የተሰጠ ነው። ለሁሉም ለሃይማኖት ለኦርቶዶክስ እምነት ተከታዮች የእመቤታችን ትንሣኤ በመታሰብ የሚያከብሩት በዓል ነው እንጂ ግን በየአካባቢያቸው ባህል ቋንቋ ሊገልጹት ይችላሉ። ሶለል ወይም አሸንድዬ ወይም አሸንዳ እያሉ በየስፍራው ወይም በየቦታው የተለያየ ስም ሊሰጡት ይችላሉ እንጂ በዓሉ አንድ አይነት በዓል ነው። የእመቤታችን ትንሣኤ በማሰብ የሚከበር በዓል ነው እንጂ ለማንም ለከሌ ለከሌ ተብሎ የተሰጠ በዓል አይደለም። ለከሌ ለከሌ ተብሎ የተሰጠ
ስለዚህ ይሄ በዓል ይህንም ለማስመልከት ራሱ በዓሉም የሚጀምረው የእመቤታችን ቅድስት ድንግል ማርያም እርገቷን አስመልክቶ ነሐሴ 16 ነው በዓሉ የሚጀምረው። ይሄ አንደኛም ልጃገረዶቹ የእመቤታችንን ትንሣኤዋን በማስመልከት የሚጨፍሩት ወይም ደግሞ የሚያመሰግኑበት ባህላዊ ትውፊታዊ የሆነ ስነ ስርዓት ነው። ስለዚህ በትክክል ይህንን ባለቤትነቱ ወይም ደግሞ የዚህ ባህል ባለቤት ማን ነው የሚለውን እኔ እንደተረዳሁት ትክክለኛው ደግሞ አሁን አንተ እንደገለጽከው የሁሉም ኢትዮጵያዊ በተለይ ደግሞ የኦርቶዶክስ እምነት ተከታይ የሆነው ምእመን በዓል ነው። ስለዚህ ሁሉም የኔ ነው የኔ ነው ሳይል የትኛውም ብሔረሰብ የትኛውም ክልል ያለ የኦርቶዶክስ እምነት ተከታይ የሆነ በዓሉን በደመቀ መልኩ እያከበረ ለዓለም አቀፍ ደረጃ የበለጠ ድምቀት ሰጥቶት ማስተዋወቅ አለበት ብዬ ነው የማስበው።
ትክክል ነሽ ዮርዳኖስ።
እሺ፣ እሱ ላይ ምን ትላለህ አንተ?
ይህን በትክክል ገልጸሽዋል። እዚህ ላይ ልጨምረው የምችለው ነገር ማለት አንቺ እያንዳንዱ ነገር ገልጸሽዋል እና በዓሉ ለማንም ለማንም ተብሎ የተሰጠ አይደለም። ቅድምም እንደገለጽኩት ይሄ ለመላ ኢትዮጵያ ነው። መጥቶ ማክበር የሚችል፣ መጥቶ ማየት የሚችል፣ በዓሉን መታደም የሚችል በየዓመቱ ነሐሴ 16 ህብረተሰቡም ሁሉም ካህናቱም ምዕመኑም ወጣቱም ተዘጋጅቶ እያከበርን እንገኛለን። እያከበረም ነው፣ በዓሉም እየከበረ ነው እና ማንኛውም ኢትዮጵያዊ በቦታው ተገኝቶ በዓሉን ቢያዩትና ስለ በዓሉ ማንነት ቢያውቁ ቢረዱ ደስ ይለኛል። ማንኛው ኢትዮጵያዊ መጥቶ መጎብኘትና ማየት አለበት ብዬ ነው የማስተላልፈው። ይሄን በአካል በሚዲያ ከሚሰሙት ወይም በተለያየ ጋዜጠኛ ወይም በተለያየ ዜና ከሚያዩት በየዓመቱ የሚከበረውን ለየት ያለ በዓል መጥተው በአካል ተገኝተው አይተው ዳሰው ቢሄዱ የተሻለ ነው ብዬ ነው የማስበው እና በየዓመቱ እንግዶቻችን መጥተው ቢጎበኙ ደስ ይለኛል።
እሺ፣ እናመሰግናለን። ይህን መግለጫ ብዙ ነገሮችን አስጎብኝተህናል። ወደ በኋላ አሸንዳ አሸንድዬ እያሉ የሚጨፍሩ ልጃገረዶች አሉ ብለህናል እና እነሱ እናገኛቸዋለን።
አዎ፣ አዎ፣ ከዚህ በኋላ ከጎበኘን በኋላ አሸንድዬ የሚሉትን በአካባቢው በዓሉን የሚያሳዩ አሉ ልጃገረዶች፣ እነሱን እናያለን።
ስለዚህ ወደ እነሱ እንሂድ።
አሸንድዬን ስናስብ ጀግንነት፣ ፍቅር፣ አንድነት እንዲሁም ስንፍና በአሸንድዬ ስንኞች ውስጥ ይገለጻል። እነዚህን ስንኞች እስኪ እናስታውሳቸው ሳምሪ።
እኔ ሰነፍ ስተረብ ነው የምወደውና ይሄ ምን ይላል? ይሄ ምን ይላል? የጎበዝ ፈሪ ምንሽር ይዞ ድንጋይ ወርዋሪ።
ሰነፎችን በደንብ የሚገልጹበት ስንኛቸው ነው። አሸንድዬ በነገራችን ላይ ከ27 ዜማዎች በላይ ያሉት እጅግ ረዥም ጽሑፍ ነው። ይህንን በቃላቸው ሸምድደው ድንግል ማርያምን እያመሰገኑ ከጀርባቸው ባሰሩት እርጥብ ቅጠል ወገባቸውን እያረገረጉ እየተሽከረከሩ ፍጹም በሚያምር ቅላጼ ተውበው የሚያቀርቡት ባህላዊ ጭፈራ ነው። ሃይማኖታዊ ይዘቱ እጅግ ከፍ ያለ ነው። አሸንድዬ በዓል 2014 ዓ.ም በላስታ ላሊበላ ከተማ እንደዚሁ በድምቀት እየተከበረ ይገኛል። ክቡራትና ክቡራን፣ ከሙሉ ዓለም የባህል ማዕከል በፊት ተወዳጇ ድምፃዊት ስንዱ አሌ፣ ተወዳጇ ድምፃዊት ስንዱ።
ተወዳጇ ድምፃዊት ስንዱ ወደዚህ ትመጣለች። የአሸንድዬ ጨፋሪ ቡድኖች ወደዚህ ወደፊት ትመጡና ከእሷ ጋር ጊዜ እናሳልፋለን ማለት ነው። የአሸንድዬ ቡድን ጨፋሪዎች ወደፊት እንድትመጡ እንጠይቃለን።
ከሙሉ ዓለም የባህል ማዕከል በፊት ተወዳጇ ድምፃዊ ስንዱ አሌ ለዚህ ፕሮግራም ከ4 ቀን በላይ ከዚህ ከተማ ተቀምጣለች። በነገራችን ላይ ዛሬም ይህንን ፕሮግራም ለማስዋብ እዚህ ትገኛለች። እሷን ጋብዘን ወደ ሙሉ ዓለም የባህል ማዕከል ነው በቀጥታ የምንሸጋገረው።
እግዚአብሔር ይመስገን፣ ሰላም ዋላችሁ።
ስሞትን ማን ልበል።
ሀብታሙ ቢራራ እባላለሁ።
ሀብታሙ ቢራራ፣ በቅዱስ ላሊበላ ቤተክርስቲያን ላይ ይህንን እየጎበኘን ባለንበት ጊዜ ነው ያገኘነውትና ዛሬ እኛ እዚህ የተገኘነው የአሸንድዬ ሻደይ ሶለል እየተባለ በተለያዩ ቦታዎች ላይ የሚከበረውን በዓል በቅዱስ ላሊበላም ደግሞ በልዩ ሁኔታ በትናንትናው ዕለት ተከብሮ ስለነበረ እሱን ለማክበር ነው የመጣነው። ዘግይተን ነው የመጣነው። እስቲ ስለ አሸንዳ አንዳንድ ነገር እንዲሉን ፈልገን ነበረ።
እሺ፣ በኢትዮጵያ ይታወቃል፣ በአማራ ክልልም ይታወቃል፣ በሌሎችም ሊታወቅ ይችላል። ግን አሸንድዬ ሻደይ ሶለል ተብሎ የሚከበረው በየዓመቱ አብዛኛ በዓሉ የሚከበረው ለልጃገረዶች ነው። ልጃገረዶች ናቸው ማክበር ያለባቸው። ልጃገረዶች ይህን ሲያከብሩ ነፃ መብት ተሰጥቷቸው ነው። ከስራ ነፃ ሆነው፣ ከምንም ከምንም ነፃ ሆነው በስራ በባሉ ቀሌት ስልጠና ይወስዳሉ። እዚያ የሀገሩን ባህል ለማስተዋወቅ ነው እና ያው ጠጉራቸውን በሀገር ባህል አለ፣ ያንን ሳዱላ ይባላል፣ ጋሜ ያለ በቃ ሌላ ደፈኔ ይባላል። ያን ሁሉ ያደርጋሉ። ጌጣጌጥ አለ፣ አልባሳት አለ፣ ያንን ያደርጋሉ። እዚያ ደግሞ አሸንዴ የሚባል አለ በስተጀርባ።
ሳሩ ቄጤማው።
ያነ በቃ ያነ ጎረምሳዎች ነቅለው ይዘው ይመጣሉ። ወንዶቹ ሀያው የሚሉ አሉ አይደል? እነዚያ ያመጡላቸዋል። ያን በማድረግ የሀገሩን ትውፊት ወይም የሀገሩን ባህል ለማስተዋወቅ ነው። ይሄ ከድሮ ጀምሮ የመጣ ነው። አሁን የተጀመረ የተሞከረ አይደለም። ከድሮ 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 ጀምሮ የመጣ ነው። ቅድሚያ መጀመሪያ በቤተ ክርስቲያን ይባላል። ከቤተ ክርስቲያን በኋላ ደግሞ ወደ ሌላ ግለሰብ ቤት ይሄዳል። እዛ ደግሞ ወደ አደባባይ ህዝብ ወደ ተጠራቀመበት ቦታ ይሄዳል። ግን ቅድሚያ የሚባለው ከቤተ ክርስቲያን ነው። ይሄ ግን ባህሉ ከድሮ የመጣ ነው። የልጃገረዶች ነው። ለአሁን ለማለት ሁሉም ትላልቆቹም ያገቡት ወይ የወለዱትም ሊሉ ይችላሉ። ቅድሚያ የሚሰጠው ግን ለልጃገረዶች ነው። ልጃገረዶች ደግሞ በዚያን ጊዜ ደግሞ መብታቸው ተከብሮላቸው ነው። አሸንዴ እስከሚያበቃ ተጀምሮ እስከሚያበቃ ድረስ ስልጠናን ይወስዳሉ፣ በዓሉን ያከብራሉ። ያን ሲያደርጉ ከምንም ከምንም ነፃ ሆነው ነው በመብታቸው ያው እንዲያከብሩ ይደረጋል። አመት በዓሉ እንግዲህ ከድሮ ከአባቶች የመጣ ስለሆነ የማይቀር ስለሆነ ነው እና በዓሉ አይቀር ለወደፊትም ይቀጥላል። ትውልድ እየተቀባበለው የሚሄድ ነው። እንግዲህ በዚህ መልኩ ነው። ያው ቅዱስ ላሊበላ እንግዲህ እዚህ ቤተ ጊዮርጊስ ላይም አሁን ቤተ አማኑኤል፣ ቤተ መድኃኔዓለም ሁሉም ቦታ ላይ አሳይተዋል። ግን ይሄ አለው ራሱ ዜማቸውን ሲያዘሙ ራሱ ዜማው አለው፣ እየተቀባበሉ የሚያደርጉት ነው። ለቀጣይ የሚዘልቅ ነው፣ የሚሄድ ነው፣ ለትውልድ የሚተላለፍ ነው። ይሄን ይመስላል።
እሺ፣ ስለ ቅዱስ ላሊበላስ ምን የሚሉን ነገር አለ? ቅዱስ ላሊበላ አሁን ስንመጣ አይተን ነበረ፣ መብራት የለም እና ቀን ቀን የለም መብራት፣ ጄኔሬተር ከተነሳላችሁ ነው ማታ ላይ የምታገኙት እያሉን ነበር። እና ሁልጊዜ እንደዚህ ነው የመብራቱ ሁኔታ?
እሺ፣ ስለ መብራቱ እንግዲህ ከተቀያጭ ስትጠይቁን እኛ በጣም ደስ ይለናል። መብራት በ2013 ሐምሌ 7 ቀን ነው የጠፋው መብራት። ሐምሌ 7 ቀን የጠፋ ነው። ከያን ጀምሮ ለገና ለ3 ቀን ለ4 ቀን ለገና ተብሎ መጣ፣ ጄኔሬተር መጣ።
ያንም ነዳጅ የለም ተብሎ አቆመ። እዛ መብራት የለም። ለቤተ ክርስቲያን አንዲት ግለሰብ ሀብታም እንግዲህ በስንት መቶ ሺህ የሚቆጠር ያው የምታዩት እዚህ ላይ አለ። ይሄ በየሁሉ ቤተ ክርስቲያን አለ። ግለሰብ አምጥታ ገዝታ ያው ሰጥታለች። ከያ ውጭ ሌላው ከተማው መብራት የለም። Still አሁንም ሁሉ መብራት የለም። አሁን ላይ ለአሸንድዬ በዓል ለ2 ቀን ለ3 ቀን ተለቋል። ያም ነገር ነዳጅ ሲያበቃ ያበቃል፣ የለም። ከያ በተረፈ ህብረተሰቡ ቤተ ክርስቲያን ራሱ የሚገለገለው በመብራት ነበር፣ መብራት የለም። በቃ ጄኔሬተር ባለሀብት ባመጣው ጄኔሬተር ነው። ለዚያም ነዳጅ የለም። አሁን በሶላር የሚሰበስብ፣ በፀሐይ ሶላር የሚሰበስብ አለ። ክረምቱን ደግሞ ሶላሩ በዳመና አይሰበስብም፣ የለም። ጨለማ ነው ያለው፣ በጧፍ ነው። እንግዲህ ጧፉም ያው ውድ ነው። ስለዚህ አሁን በቃ ህብረተሰቡ የተቸገረው፣ በጣም የተቸገረው ማገዶ የለም፣ ማገዶ የለም። ስለዚህ መብራት እንግዲህ ቢጠየቅ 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 መፍትሄ የሌለው ሁኔታው ነው። ስለዚህ ስለ መብራት፣ ስለ ውሃ፣ ስለ መንገድ፣ መንገድ ራሱ ተጀምሮ የቀረ መንገድ አለ። መንገዳችን ተጀምሮ ነው የቀረው።
እውነት ነው። እኛም ስንመጣ ይህን ነገር እያስተዋልን ነው ነበረ። ግን ምናልባት ከተማው መብራት ሊጠፋ ይችላል። ግን ደግሞ ቅዱስ ላሊበላ ደግሞ ብዙ ቱሪስቶች የሚመጡበት ቦታ ነውና ብዙ ገቢ ነው ከቱሪስትም በዶላር የሚገኘው። የተለያዩም ደግሞ የሀገር ውስጥም ደግሞ ቱሪስቶች ደግሞ ይመጣሉ እና ከዚህ አንጻር ገቢ ያለው ተብሎ ነው የሚታሰበው እና በዛ ገቢ መብራት እንዴት ነው ሊስተካከልለት ያልቻለው?
እሺ፣ እንግዲህ ያው ቱሪስት በጣም ፍሰት ነበረው። እንትን ከገባ በኋላ የለም። ኮሮና የሚባል ከመጣ ጀምሮ፣ ከተከሰተ ከተባለ በኋላ ቱሪስት አቁሟል። አንዳንድ ነው የሚንጠባጠበው። ስለዚህ ያው እንግዲህ ኮሮና መጣ የተባለበት ዓመተ ምህረት ያው ማንም ሰው ያውቀዋል። ከያን ጀምሮ ቱሪስት የለም። ምናልባት አንዳንድ እየተንጠባጠቡ የሚመጡ አሉ። እነዚያ ካልሆነ በስተቀር እንደፊቱ ፍሰት የለም። እርግጥ አገሩ ይሄ ላሊበላ የሚተዳደሩ አብዛኛ ሆቴል ያለው በፈረንጅ ነው። መኪናው የሚንቀሳቀሰው ማንኛውም የሆቴል የሚያገኘው ገንዘብ ለዝቅተኛ አርሶ አደር፣ ለዝቅተኛ ከተማ ነዋሪ ይደርሰዋል በተዋረድ። ሆቴል የሚገዛው እቃ የነጋዴውን እቃ ይገዛል። ነጋዴው ደግሞ ዝቅተኛውን ደግሞ ህብረተሰብ ይገዛል። ያን ባለፎቆች፣ ባለመኪናዎች፣ ባለሀብቶች፣ ጋይዶች የሚያገኙት ገንዘብ ለከተማው ህብረተሰብ ይደርሰዋል በየተዋረዱ። ለምን እነዚያ ብቻቸውን አይጠቀሙትም? ግን ሁሉም ሲያቆም ለእነሱ ብቻም ሳይሆን ለሁሉም ህብረተሰብ ሲያቆም፣ የሌላው ገቢ ሲያቆም ለህብረተሰቡ ገቢ አቁሟል። ቱሪስት መጣ ማለት guide ብቻ አይጠቀምም፣ ባለ ሆቴል አይጠቀምም፣ ባለ መኪና ብቻ አይጠቀምም። የሚጠቀመው የላሊበላ ህብረተሰብ በሙሉ ተጠቃሚ ነው በዚያን ጊዜ ማለት ነው። ግን አሁን ቱሪስት ከኮሮና ጀምሮ ስላቆመ ገቢ የለም፣ ምንም ነገር የለም። በቃ ያው እንደምታዩት ነው። ወይ በመብራት አይጠቀም፣ ወይ በውሃ አይጠቀም፣ ወይ መንገዱ ተሰርቶለት በመንገዱ አይንሸራሸርም። ሁሉም ነገር ያቆመ ነው። ይህንን እንግዲህ መንግስት ያው አቤቱታ እያቀረብን ነው፣ ጥሪ እያቀረብን ነው፣ ለዞኑ፣ ለክልሉ፣ እዚያም ለፌዴራል እየተጠየቀ ነው ያለው። ምላሽ ነው የምንጠብቀው እኛ። እንግዲህ ያለንን ያው በጸጋ መቀበል ነው። ያው እንደዚህ ነው ብለን ያለ ነው።
እሺ፣ ከመንግስት አካል ውጭም ደግሞ ማህበረሰብ ወይም ግለሰብ ደግሞ በግላቸው ሊረዱ የሚችሉ ማህበረሰቡን እንዴት ማገዝ አለባቸው ብሎ የመጨረሻ መልእክት ያስተላልፉልናል።
ባለሀብቶች እንግዲህ ባለፈው ባለሀብት እየመጣ እርዳታ ሰጠ፣ ባለሀብቶች ነው የባለሀብት ነው እየተባለ ይሰጣል። እኛ ምክንያቱም አናውቀውም። እንግዲህ የሚያውቀው ይሄንን መንግስት ያምጣ፣ ባለሀብት አቆራቁሮ ያምጣ። እኛ ህብረተሰቡ እንግዲህ ያንን አናውቀውም። በላይ የሚያውቀው አሁን ወደ ካቢኔ አካባቢ ነው ያንን ነገር የሚያውቀው የሚረዳው። ግለሰብና እኛ ግለሰብ ለቅዱስ ላሊበላ አደረገ በትክክል እኛ የምናውቀው ሶራሉን ገዝታ የላከች ሴት ነች። ዶክተር ነች ነው የምትባለው። ለሁሉም ቤተክርስቲያን ሶላር ገዝታ የላከች ግለሰብ እርዳታ ሀያ በተረፈ ያለውን እንግዲህ እኛ የሚያውቁት ካቢኔዎች ናቸው። እኛ አናውቀውም። ታች እኛ ዝቅተኞች ነዋሪ አናውቀውም እና ሌላውን አላውቀውም።
እኛም ይሄንን ቪዲዮ የሚመለከተው አካል አይቶ ከመንግስትም ውጭ ደግሞ ግለሰቦች ቅዱስ ላሊበላን ማገዝ መርዳት የሚፈልጉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ደግሞ የኦርቶዶክስ እምነት ተከታይ የሆኑት በተለይ ይህ ጉዳይ የሚመለከታቸው መጥተው ይህንን ጉዳይ ወይም ይህንን ችግር ያግዟቸዋል ብለን ተስፋ እናደርጋለን። እንኳን አደረሳችሁ። በጣም ነው የምናመሰግነው።
እሺ፣ እኛም በጣም እናመሰግናለን።
እግዚአብሔር ያክብርልን።
እንኳን አደረሳችሁ ለአሸንድዬ በዓል። የተሰራው ሶራ ይባላል። ይሄ ደግሞ ከፍ ዝቅ መስቀል ነው። አበባ ቀሚስ ለብሻለሁ። ይሄን ይመስላል እንግዲህ አለባበሴ።
እንኳን ደህና ቆየህን። አመሰግናለሁ። አንተም በጣም ታምራለህ። ይሄ ፀጉርህ ምንድን ነው የሚባለው? ቁንጮጮ። ማን ነው ይሄን የሚቆረጠው? እንዳንተ ህፃን ህፃን ልጅ ነው ወይስ ትልቅ ሰው? ሆያ ሆዬ ጨፍራችሁ ነበረ? ለዛ ነው የተቆረጥከው? እናንተ ለምን አልተቆረጣችሁ?
ስም ማን ነው? ማክቤል ምን ማለት ነው? እናት ናት የምታውቀው። እዚህ ላሊበላ ነው ተወልደህ ያደግከው? ስንተኛ ክፍል ነው? ከሁለት ወደ ሶስት። አንተም ከሁለት ወደ ሶስት። ሁላችሁም
አንድ ላይ ናቸው።
እስቲ ሆያ ሆዬ በሉልን። አልፏል ሆያ ሆዬ። በቃ እኛ አልፎ ስለሆነ ያገኘናቸው ሆያ ሆዬ በሉልን፣ እንሸልማቸዋለን።
ሆያ ሆዬ ሆያ ሆዬ።
አታግዙትም? ሽልማቱን ብቻ ነው የሚወስደው።
ሆያ ሆዬ ሆዬ ነገታ ሲቆምረታ ሆያ ሆዬ ዝና ተሰጠኝ ዝና።
ሆያ ሆዬ ዝና ተስጠኝ ዝና።
ሆያ ሆዬ ሆያ ሆዬ ጎጃማዶ ጭስ ይጨሳል አገፋሪ ደግሰ ያችን ድግስ ውጬ ውጬ ከአንዲት አርጋ ተገልጬ ያችን ድንጋያ አልአመለኛ ከአንግሶ አታስተኛ ወይነቱ ኧረ እንደምሰ
የአሸንዳ በዓልን አክብረን ላሊበላን ጎብኝተን የቅዱስ ላሊበላንም ውቅር አብያተ ክርስቲያናትን እንዲሁም በዙሪያ ያሉትን ገዳማትን ጎብኝተን ቆይታችንን ደስ በሚል ሁኔታ አሳልፈን ልንሰናበት እዚህ ጋር ደርሰናል። የአሸንዳ በዓል በሰሜኑ የኢትዮጵያ ክፍል በተለይም ደግሞ በአማራ ክልል በወሎ ክፍለ ሀገር በላስታ ላሊበላ፣ በሰቆጣ፣ በራያ በተለያዩ አውራጃዎች እንዲሁም ደግሞ በትግራይ ክልል ደግሞ በመቀሌ፣ በአክሱምና በአዲግራት የተለያዩ ቦታዎች የሚከበር በዓል ነው። እግዚአብሔር ሰላሙን ደግሞ ለሀገራችን አድሎት ቀጣዩ ዓመት በሰላም አድርሶን በተለያዩ ክልሎች ሂደን የአሸንዳን በዓል እናከብራለን ብለን ተስፋ እናደርጋለን። ይህን ይመስል ነበረ። ሌሎቻችሁም እየመጣችሁ ላስታ ላሊበላን እንድትጎበኟት እንጋብዛ። ድንጋዩን ፈንቅዬ አፈሩን ብቀምሰው ጣዝማማር ጣዝማማር አለኝ የላስታ ሰው የሚባል አባባል አለና ሁላችሁም መታችሁ የላስታ ላሊበላን የእንግዳ ተቀባይነትን መታችሁ እንድትጎበኙ ፍቅሩንም እንድታዩት እንጋብዛችኋለን። በጣም እናመሰግናለን አብራችሁን ስለቆያችሁ። ሰላም ሁኑ። በአሸንዳ በዓልን ስታከብሩ የነበራችሁ ሰሜናውያን ሁላችሁም ሰላማችሁ ይብዛ በያላችሁበት። ይሄ ጦርነቱ ሁሉ ነገር አብቅቶም ደግሞ አንድነታችንን ህብረ ብሔራዊ አንድነታችንን የሚያሳይ ነውና የአሸንዳ በዓል ሁሉም ሰሜናውያን ጦርነቱ ይብቃ፣ ሰላም ይሻለናል ብለን ልንሰብክ ይገባናል። ሰላም ሆኑልን በያላችሁበት።